ሰላም ጤና ይስጥልኝ ውድ የመስታወት ሚዲያ ተከታታዮቻችን፣ ከሁሉ አስቀድመን ሰላምታችን በያላችሁበት ይድረሳችሁ እንላለን። የምንለቃቸው ዕለታዊ ዜናዎች እንዲደርሷችሁ like፣ share፣ subscribe እንዲሁም ድጋፋችሁ ያበረታናልና ሀሳብ አስተያየታችሁን comment section ላይ ታስቀምጡልን ዘንድ በአክብሮት እንጠይቃለን። ወደ መረጃችን እናመራለን። በትግራይ ክልል ኃይሎችና በቀድሞ አባላቱ መካከል ግጭት ተካሄደ። የትግራይ ክልል ኃይሎች ከፍተኛ አዛዦች ለአንድ የህወሓት ቡድን ያጋደለ ውሳኔ አስተላለፉ በማለት የተለየ ፖለቲካዊ አመለካከት በመያዝ እንዲሁም ከዋናው ኃይል በመለየት በአፋር ክልል ሲደራጁ የቆዩ ታጣቂዎች ከቅርብ ጊዜ ወዲህ ወደ ትግራይ ዘልቀው በመግባት ታጣቂዎች እየሰነዘሩ ነው በማለት የትግራይ ሰላምና ጸጥታ ቢሮ ባወጣው መግለጫ ከሷል። ቢሮ ባወጣው መግለጫ ማዕከላቸውን አዲስ አበባ ያደረጉ ቤተሰቦቻቸውን ውጭ ሀገር አስቀምጠው የትግራይን ወጣት ለአመፅ እየጠሩ ነው ሲል ወቅሷል። በተጋሩ መካከል የእርስ በርስ ግጭት እንዳይከሰት ጥረት እያደረገ እንዳለ የሚገልጸው የትግራይ ሰላምና ጸጥታ ቢሮ፣ ይሁንና እነዚህ በስም ያልጠራቸው ወዶ ገብ፣ ነጭ ለባሽ በሚሉና ሌሎች አገላለጾች ያስቀመጣቸው አካላት ተጋሩን እርስ በርስ ለማዋጋት ፕሮጀክት በመያዝ አፋር ያሉ ታጣቂዎችን ተጠቅመውበት ትግራይ ኃይሎች ላይ ጥቃት ሰንዝረዋል ብሏል። ይህ ጥቃት ለሁለተኛ ጊዜ የተሰነዘረ ነው ያለው ይህ መግለጫ በዚህም ለሁለተኛ ጊዜ የአንድ አባላቸው ሕይወት ማለፉን አመልክቷል። ይህም ባደረጉት ላይም አስተማሪ እርምጃ እንደሚወስድ ዝቷል። በእነዚህ ኃይሎች መካከል እየታዩ ያሉ ግጭቶች እንዲሁም ወቅታዊ የህወሓትና የፌዴራል መንግስት አለመግባባቶች በትግራይ ህዝቡ ዘንድ ስጋት ፈጥሮ ይገኛል። ከትላንት በስቲያ በነበረ መድረክ የተናገሩት የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት አቶ አማኑኤል አሰፋ የትግራይ ህዝብ ፍላጎት ሰላም ነው ሲሉ ተናግረዋል። ከኢትዮጵያ መንግስት የፕሪቶሪያ ስምምነት ይዘቶችን በሙሉነት መፈጸም እንደሚጠበቅ የተናገሩት አቶ አማኑኤል ከዚህ በተጻራሪ ይህ ሲባል ትግራይን በጦርነት ዝግጅት መወንጀል አይገባም ሲሉ አክለዋል። አቶ አማኑኤል የትግራይ ጥያቄዎች መሰረታዊ ነገሮች ናቸው። የትግራይ ህዝብ ሉዓላዊነቱ ተወሮ፣ ከቀዬው ተፈናቅሎ፣ ማህበራዊ ኢኮኖሚያዊ ወድሞ፣ ሰላምና የነበረውን አጥቶ እንዲሁም ተክዶ ነው ያለው። አሁንም እየጠየቀ ያለው ወደ ነበረበት ሁኔታ እንዲመለስ ነው ብለዋል። በፌዴራሉ መንግስትና ህወሓት መካከል ያለው መካረር ለመፍታት የሃይማኖት መሪዎችና ሀገር ሽማግሌዎች ጥረት ላይ መሆናቸው በቅርቡ ሲገልጹ ነበር። ወደ ቀጣዩ መረጃችን ስናመራ የኦሮሚያ ክልል ገዳ ልዩ ኮማንዶ የተሰኘ ኃይል በአዲስ አበባ ከተማ ሊያሰማራ ነው። የኦሮሚያ ክልል መንግስት ገዳ ልዩ ኮማንዶ የተሰኘ ወታደራዊ ኃይል በአዲስ አበባ ከተማ ሊያሰማራ መሆኑን ለጉዳዩ ቅርበት ያላቸው ምንጮች ገልጸዋል። በከተማዋ ይሰማራል የተባለውና ገዳ ልዩ ኮማንዶ የሚል መጠሪያ የተሰጠው ኃይል የኦሮሚያ ክልል ፖሊስ መዋቅር ክንፍ ሲሆን በአዲስ መልክ የሚዋቀርና በአዲስ አበባ ከተማና በዙሪያዋ ባሉ ከተሞች ልዩ ስምሪት የሚሰጠው መሆኑ ተነግሯል። ልዩ የኮማንዶ ኃይሉ ከፌዴራል ፖሊስና አዲስ አበባ ፖሊስ ጎን ለጎን በከተማዋ ስምሪት የሚሰጠው ሲሆን ከዚህም በተጨማሪ የተለያዩ የመንግስት ተቋማትን እንዲጠብቅ ይደረጋል መባሉን የደረሰን መረጃ ያሳያል። የኦሮሚያ ክልል ለገዳ ልዩ ኮማንዶ ኃይል የሚሆን የሰው ኃይል መልምሎ መጨረሱና ልዩ ወታደራዊ ስልጠና በመስጠት ላይ እንደሚገኝ መረጃውን ያደረሱት ምንጮች አያይዘው ገልጸዋል። የኦሮሚያ ክልል መንግስት በአዲስ አበባ ከተማ የሚገኙ በርካታ የመንግስት መስሪያ ቤቶችና ህንፃዎች ያሉት ሲሆን በስልጠና ላይ የሚገኘው የገዳ ልዩ ኮማንዶ ኃይል ስልጠናውን ሲያጠናቅቅ እነዚህን ተቋማት እንዲጠብቅ ይደረጋልም ተብሏል። በመጨረሻም የፋኖ አርቲስት ገብረሸት ቢተውና የፋኖ ዋና ጸሐፊ እንደሆነች የሚነገርላት መዓዛ አወቀ ለመከላከያ እጃቸውን መስጠታቸው ታወቀ። የፋኖ አርቲስት አቅራሪ ዘመነ ካሴን አሞጋሽ አንጋሽ የፋኖ ዘፈን ቀስቃሽ የነበረው ገብረሸት ቢተው የዘመነ ወዳጅ ትግሉ ለአማራ ሳይሆን ለግለሰብ ሀብት ማካበቻ ነው። እየቆየው ስመጣ ከሚያወሩት ስልክና አንዳንድ ነገሮች ብዙ ነገር ስለተረዳው በሰላም እጄን ለመንግስት ብሰጥ ይሻላል ብዬ በመወሰን እጄን በሰላም ለመከላከያ ሰራዊት ሰጥቻለሁ በማለት አሳውቋል። ገብረሸት በአሁን ሰዓት በመከላከያ ሰራዊት እጅ ላይ የሚገኝ ሲሆን እንዲሁም መዓዛ አወቀ የዘመነ ካሴ የቅርብ ሰው ስትሆን ዘመነ የሚመራው ብርጌድ ዋና ጸሐፊ ነች። መዓዛ በአሁን ሰዓት ለመከላከያ ሰራዊት ሰላም ነው የሚፈልገው፣ የውሸት ትግል ነው በማለት እጇን ለመከላከያ ሰጥታለች። ውድ የመስታወት ሚዲያ ተከታታዮቻችን ለዛሬ ያዝንላችሁ ርዕሰ ጉዳዮች እዚህ ላይ ቋጨ። እናንተ የምትሰጡን ድጋፍ ያበረታናልና like፣ share በሀሳብ መስጫ ሳጥናችን ውስጥ comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያለን ከሌሎች መረጃዎች ጋር ደግመን እስክንገናኝ ሰላም ሁኑ።